ጤና ይስጥልኝ። የወቅታዊ አምድ መርሃ ግብራችን ተጀመረ። በዛሬው የወቅታዊ አምድ መርሃ ግብራችን ስለ ዓለም አብያተ ክርስቲያናት ምክር ቤት የምንቃኝ ይሆናል። የዓለም አብያተ ክርስቲያናት ምክር ቤት መች ተቋቋመ? ለምንስ ዓላማ ተቋቋመ? ከተቋቋመስ በኋላ ምን ተግባራትን እያከናወነ ይገኛል የሚለውን በሰፊው የምንዳስስ ይሆናል። እንግዲህ ተመልካቾቻችን፣ እንደሚታወቀው ምክር ቤቱ 11ኛውን ጠቅላላ ጉባኤ ባሳለፍነው ዓመት በኢትዮጵያ አቆጣጠር ማለት ነው 2014 ዓ.ም ማገባደጃው ላይ ጠቅላላ ጉባኤውን ማድረጉ ይታወሳል። ቅድስት ቤተክርስቲያናችንም በዛ ላይ ተሳታፊ ነበረች። በ11ኛው ጠቅላላ ጉባኤ ላይ ቤተክርስቲያናችን የምትጠቀምበት ምን ሀሳቦች ተነሱ፣ ምን ምን ጉዳዮችስ ተዳሰሱ የሚለውን እንግዲህ በቦታው የተገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውጭ ግንኙነት መምሪያ ኃላፊና በቅድስት ሥላሴ መምህር የሆኑት መምህር ዳንኤል ሰይፈ ሚካኤል እዚህ ስቱዲዮ ተገኝተውልናል። እንኳን ደህና መጡ በተመልካቾቻችን ስም።
እንኳን ደህና ቆያችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንግዲህ መምህር፣ የዓለም አብያተ ክርስቲያናት ምክር ቤት ከተቋቋመ ረዘም ያለ ዓመታትን አስቆጥሯል እና እንደው የዓለም አብያተ ክርስቲያናት ምክር ቤት ምንድን ነው ከሚለው ለተመልካቾች ግልጽ ለማድረግ ያህል ከዛ እንነሳ።
እሺ፣ አመሰግናለሁ። እንግዲህ የዓለም አብያተ ክርስቲያናት ምክር ቤት ሲባል በአሁኑ ጊዜ ከ352 አካባቢ የሚደርሱ አብያተ ክርስቲያናትን የጋራ በሆኑ ጉዳዮች የሚመክሩባቸው ተቋም ነው። እንግዲህ ጉባኤው ያው በክርስቲያኖች ዘንድ በተለይ ደግሞ መጽሐፍ ቅዱስን የሚቀበሉ፣ የክርስቶስን አምላክነት የሚቀበሉ፣ በስላሴ የሚያምኑ እና ደግሞ ያው የቤተ ክርስቲያንን ሉዓላዊነት የሚቀበሉ እና በቤተ ክርስቲያን ታሪክ ውስጥ የየራሳቸው በታሪካዊ ሂደቷ ውስጥ መነሻ ያላቸው አብያተ ክርስቲያናት በአንድነት ሆነው የመሰረቱት ተቋም ነው። እንግዲህ አሁን የደረሰበት 352 ተቋማትን ከመያዙ በፊት እንግዲህ ሲቋቋም ጀምሮ በትንሹ ብሎ ነው አሁን ላይ የደረሰው። እንግዲህ የዓለም አብያተ ክርስቲያናት ዋና ጽሕፈት ቤቱ ያው ጄኔቫ ነው የሚገኘው እና በእነዚህ አብያተ ክርስቲያናት ተቋቁሞ በስሩ በርከት ያሉ ማህበራዊ እና በተወሰነ ደረጃ ደግሞ ክርስቲያኖች ተግባብተው ሊሰሩባቸው ይችላሉ ተብለው የሚታመኑ ርዕሰ ጉዳዮች ላይ በአንድነት ወይም በህብረት የሚሰራ ተቋም ነው። እንግዲህ መዋቅሩ፣ አደረጃጀቱ የተመለከቱት ምናልባት ወደ በኋላ እናነሳው ይሆናል። ተቋሙ የተመሰረተው በይፋ የተመሰረተው በ August 1948 በፈረንጆች አቆጣጠር ነው የተቋቋመው። እንግዲህ ለዚህ ለመቋቋሙ ደግሞ ወደኋላ ምክንያት የሆኑ በርከት ያሉ ጉዳዮች አሉ። እንደው በጥቅሉ ብዙ ጊዜ የሚነሱት ከብዙ ምክንያቶች ውስጥ ሁለቱ በጣም መሰረታዊ ምክንያቶች ናቸው ለመቋቋም ማለት ነው። አንደኛው ያው ታሪካዊ የሆነ ምክንያት ነው። በወቅቱ ከነበረው ክስተት ጋር በተያያዘ የሚነሳ ምክንያት ነው። ሁለተኛው ደግሞ በተወሰነ ደረጃ በተለይ ደግሞ የምስራቅ ኦርቶዶክስ የ Ecumenical ፓትርያርክ፣ የቆስጠንጥንያ ፓትርያርክ የነበሩ በወቅቱ እሳቸው ያነሷቸው አንዳንድ ጉዳዮች ነበሩ። የክርስቲያኖችን ወይም ደግሞ በክርስትና ስም የተቋቋሙ ተቋማት አብያተ ክርስቲያናት በጋራ ሆነው የወደፊቱን የክርስትና እምነት ሁኔታ መምከር አለባቸው የሚሉ ሁለት እሳቤዎች ናቸው። እንግዲህ ታሪካዊ የምንለው ነገር ምንድነው? ይሄ 1920ዎቹ በተለይ ከ1914 አካባቢ ጀምሮ፣ ከመጀመሪያው የዓለም ጦርነት ጀምሮ የ League of Nation ወይም አሁን የተባበሩት መንግስታት የምንለው ተቋም የመሰረት የሆነው League of Nation የሚባል ተቋም ነበር። የዚህ ተቋም መመስረትና የመንግስታት በዓለማችን የማህበራዊና ፖለቲካዊ ጉዳዮች ላይ በጋራ የመምከር ትብብር መምጣት የፈጠረው ተጽዕኖ አለ እና እንደውም በ1920 ዓመተ ምህረት የቆስጠንጠንያ ፓትርያርክ የነበሩት ጀርመኖስ አምስተኛ በዓለም ላይ ላሉ አብያተ ክርስቲያናት በሙሉ ደብዳቤ ልከዋል በ1920። እና እዚያ የጻፉት ደብዳቤ ላይ የጠቀሱት ነገር League of Churches፣ League of Nations እንደሚባለው League of Churches የመመስረት ፍላጎት እንዳላቸውና ክርስቲያኖች በአንድ ላይ ሆነው በህብረት ሆነው ቢያንስ በሚያስማሟቸው በማያስማሟቸው ነገሮች የግድ መወያየት ወይም ደግሞ አንድ መሆን ላይገባቸው ይችላል፣ መተባበር ላይኖርባቸው ይችላል። ግን የጋራ የሚያደርጓቸው ብዙ ነገሮች አሉና በእነዚያ በጋራ ጉዳዮች ላይ መተባበር፣ መመካከር አለብን የሚል ደብዳቤ እንግዲህ የኦርቶዶክስ የምስራቅ ኦርቶዶክስ ሊቀ ጳጳስ የነበሩ፣ ፓትርያርክ የነበሩ ናቸው። ይህንን መጀመሪያ እንደ initiative የሚቆጠረው ይሄ ወደ 1947 ከመድረሱ በፊት ማለት ነው። እንግዲህ በእነዚህ ሂደቶች ውስጥ የተደረጉ እንደ ቅድመ ሁኔታ ተደርገው የሚቆጠሩ በተለያዩ አካባቢዎች፣ ለምሳሌ በምስራቅ ኦርቶዶክስ የታወቀው የፓን ኦርቶዶክስ የኦርቶዶክሳውያን የጋራ ጉባኤዎች ነበሩ በ18ኛው በ19ኛው ክፍለ ዘመን የተደረጉ። በሌሎቹም እንዲሁ በተሐድሶ አብያተ ክርስቲያናትም ዘንድ እንዲህ አይነት ነገሮች የተለመዱ ናቸው። በእንትን ግን እንደ ሰብሰብ ብሎ የተለያየ እምነትን ወይም ደግሞ ትምህርተ ሃይማኖትን የሚከተሉት እንደው በጋራ ሆነው ትምህርተ ሃይማኖት ነክ ባልሆኑት ጉዳዮች የመመካከር ነገር ሂደትን ይዞ መጥቷል ማለት ነው። ከ1910 1920 ላይ የሚጠቀሱ አንዳንድ ጉዳዮች አሉ። እንግዲህ ይሄ ሁሉ ሆኖ በኋላ በየአብያተ ክርስቲያናቱ በጣም ሩቅ በሆኑ አብያተ ክርስቲያናት ማለት ነው። እንግዲህ ኢትዮጵያን ስናይ በጣም አሁን ከተመሰረተበት ከአምስተርዳም በጣም ሩቅ ነች። እንደ ህንድ ስናይ በጣም ሩቅ ነው። አሜሪካን ያሉ ላቲን እና በደቡባዊ ላቲን አሜሪካ እና በካሪቢያን አካባቢ ያሉ አብያተ ክርስቲያናት ሩቅ ናቸው። ግን ያው ዜናው በደንብ ረጅም ጊዜ ፈጅቶ ተሰማምቶ በኋላ በ1948 በአውሮፓውያን አቆጣጠር አምስተርዳም ላይ በነሐሴ ወር ያው ጉባኤው የመመስረቻ ጉባኤው ተጀምሯል። በዚህን ጊዜ 147 ተቋማት ናቸው የተገኙት። እንግዲህ ይሄ ቁጥር ነው አሁን 352 የደረሰው። 147 ከመላው ዓለም የተሰባሰቡ አብያተ ክርስቲያናት ተሰብስበው የመጀመሪያውን የመመስረቻ ጉባኤ በአምስተርዳም አድርገዋል።
ቅድስት ቤተክርስቲያናችን ከመሰረቱት አንዷ ነች።
አዎ፣ የዚያን ጊዜ በብፁዕ ቅዱስ ሰማዕቱ ፓትርያርክ ብፁዕ ቅዱስ አቡነ ቴዎፍሎስ በእሳቸው የተመራ ልዑክ በስብሰባው ላይ ተገኝቶ የመጀመሪያውን የመስራች ጉባኤ ተሳትፈናል። መስራችነት የሚያሰኘውንም ስያሜና ታሪክ ተካፍለናል። እንግዲህ የኢትዮጵያ ቤተክርስቲያን ከመጀመሪያው የምስረታው ጉባኤ ጀምራ እስከ 11ኛው አሁን በአሁኑ ዓመት፣ ባለፈው የኢትዮጵያ ዓመት፣ በአሁኑ ደግሞ በፈረንጆቹ ባላለቀው ዓመት በጀርመን እስከተደረገው 11ኛው ጉባኤ ድረስ ቤተክርስቲያን በሁሉም የዓለም አብያተ ክርስቲያናት ሕይወት ውስጥ ተሳትፎ አድርጋለች።
እናመሰግናለን መምህር። እንደው የዓለም አብያተ ክርስቲያናት ምክር ቤት በተለይ ራሱ የሆነ ሕገ ደንቦች አሉት ብለውኛል ቀደም ሲልና እንደው አደረጃጀቱ መዋቅሩስ ምን ይመስላል? ሕገ ደንቡስ ይህንን እናንሳ።
ጥሩ፣ እንግዲህ ያው የመጀመሪያው ትልቁ የዓለም አብያተ ክርስቲያናት governing የሚባለው ትልቁ የውሳኔ አካል የጠቅላላ ጉባኤው ነው። ይሄ አሁን ለ11ኛ ጊዜ የተካሄደው ማለት ነው። ጠቅላላ ጉባኤው የዓለም አብያተ ክርስቲያናትን የወደፊት 8 ዓመት ፕሮግራሞች፣ እቅዶች እና ሌሎች መሰረታዊ ነገሮች የሚያጸድቅበት እና መመሪያ የሚሰጠው General Assembly ው ነው። General Assembly ው ያው የሚመርጣቸው በኋላ በሚቀጥሉት 8 ዓመቶች ውስጥ ስራ የሚሰሩ የተለያዩ ኮሚቴዎች፣ ግለሰቦች አሉ። Moderator አለው። ትልቁ እንግዲህ የማዕከላዊ ኮሚቴውንና ስራ አስፈጻሚ ኮሚቴውን የሚመራው የሊቀመንበር አለው። ፕሬዚደንቶች አሉት። ከእነዚህ ፕሬዚደንቶች በመዋቅሩ ውስጥ የዓለም አብያተ ክርስቲያናት እንግዲህ የአደረጃጀት የ body ው የተቋሙ መዋቅርና እንደገና ደግሞ በየአካባቢው ያሉ ዘርፍ መዋቅሮች አሉት። እነዚህ ውስጥ አሁን 8 regional እና confessional የሚባሉ መዋቅሮች አሉት። Regional የሚባሉት ለምሳሌ የአፍሪካ አብያተ ክርስቲያናትን የያዘ የ All African Council of Churches ወይም Conference of Churches የሚባል AACC፣ የመላው አፍሪካ አብያተ ክርስቲያናት ጉባኤ የሚባል አንድ ጉባኤ አለ።
ዋና ጽሕፈት ቤቱ ናይሮቢ ያለ አንድ አደረጃጀት የ regional የምንለው ነው። ይሄ እንደዚህ ልክ እንደ አፍሪካ ሁሉ የአውሮፓ አብያተ ክርስቲያናት፣ የመካከለኛ ምስራቅ አብያተ ክርስቲያናት፣ የሰሜን አሜሪካ አብያተ ክርስቲያናት፣ የላቲን አሜሪካ እና የካሪቢያን ከዚያ ደግሞ የፓሲፊክ አገሮች በዚህ ይሄ በ region ይሆንና ከዚያ በኋላ የኦሪየንታል ኦርቶዶክስ አብያተ ክርስቲያናት ጉባኤና የምስራቅ ኦርቶዶክስ የሚባል 8 category ዎች አደረጃጀቶች አሉ። የነዚህ ፕሬዝዳንቶች ይኖራሉ ማለት ነው። የ regional ተብሎ የአፍሪካ ፕሬዝዳንት፣ የሰሜን አሜሪካ ፕሬዝዳንት፣ የላቲን አሜሪካ፣ የካሪቢያን፣ የአውሮፓ፣ የመካከለኛ ምስራቅ እና የፓሲፊክ ይመጡና ከዚያ የምስራቅ ኦርቶዶክስን የሚመለከት ይሄ confessional የምንለው አንድ ፕሬዝዳንት ይኖራል፣ 8 ዓመት የሚያገለግል። የኦሪየንታል ኦርቶዶክስን ደግሞ የሚመለከት አንድ ፕሬዝዳንት ይኖራል። ለምሳሌ ብፁዕ ወቅዱስ አቡነ ጳውሎስ በፖርቶ አለግሬ በተካሄደው የ9ኛው የዓለም አብያተ ክርስቲያናት ጠቅላላ ጉባኤ የኦሪየንታል ኦርቶዶክስን ወክለው ፕሬዝዳንት ነበሩ። ከስምንቱ ፕሬዝዳንቶች አንድ ማለት ነው፣ አንዱ ሆነው ማለት ነው። የእነዚህ ስራዎች ውስን ስራዎች ናቸው። ቀጥተኛ የሆነ የዕለት ተዕለት አስተዳደራዊ ጉዳዮች ላይ ሳይሆን በየፕሬዝዳንት በየሆኑባቸው አካላት ውስጥ የዓለም አብያተ ክርስቲያናትን ዓላማዎችና ግቦች እንዲሳኩ የራሳቸውን አስተዋጽኦ ማድረግ፣ ecumenism የሚባለው ይሄ በተቋማት መካከል ሰላማዊ የሆነ የውይይት መድረኮች እንዲኖሩ ማመቻቸት፣ ባህሉን የውይይት ባህልን፣ የምክክር ባህልን፣ የጋራ በሆኑ ጉዳዮች ጠንካራ የሆኑ አደረጃጀቶች እንዲኖሩ፣ ልዩነቶች በሚፈጠሩባቸው ጉዳዮች ላይ ደግሞ ልዩነቶችን በመሰዳደብ ወይም ደግሞ በመጣላት ወይም በመናቆር ወይም አንዱ አንዱን በማጥቃት ጠላት በማድረግ በሐሰት በመወንጀል በእንደዚህ እንደዚህ ነገሮች ሳይሆን በሰላማዊ መንገድ በውይይት ተከባብሮ ልዩነትን ማስተዳደር መቻል አለብን። እነዚህን እንዲያሰርጹ ነው ዋና ግን ያኛው በ moderator ደረጃ ደግሞ የሚመረጠው ጽሕፈት ቤቱ የሚሰራውን ስራና በጽሕፈት ቤቱ ላይ የየዕለት ተዕለት ስራዎችን የሚወስኑ ተቋማዊ ውስጥ እንትኖች አደረጃጀቶች አሉ። ይሄኛው ከጠቅላላ ጉባኤው በመቀጠል ያለው central ኮሚቴ የሚባለው ነው። ቅድም ከተናገርናቸው የመስራች አብያተ ክርስቲያናት ካሉባቸው ተቋማት ውስጥ ከእያንዳንዱ የሚወከሉ እንደ ብዛታቸውና እንደ አስተዋጽኦቻቸው በዓለም አብያተ ክርስቲያናት ትውፊት ውስጥ እንዳላቸው ድርሻ የሚሰጣቸው ኮታ አለ። ከዚያ ኮታ በመነሳት የማዕከላዊ ኮሚቴ አባላት ይሆናሉ። ማዕከላዊ ኮሚቴው ደግሞ central ኮሚቴ ይመርጣል፣ ወይም ስራ አስፈጻሚ ማነው? የ central ኮሚቴው የ executive ኮሚቴ ወይም የስራ አስፈጻሚ ይመርጣል። እና central ኮሚቴው በየ2 ዓመቱ የሚገናኝ ይሆናል። Executive ደግሞ ወይም የስራ አስፈጻሚው ደግሞ በየ6 ወሩ እየተገናኘ የጽህፈት ቤቱን ስራዎች ይወስናሉ ማለት ነው። ከዚያ በኋላ ጽህፈት ቤት አለ። የ World Council of Churches staff ያሉበት office አለ ማለት ነው። እሱ ጄኔቫ ስዊዘርላንድ ጄኔቫ የሚገኘው ነው። እንግዲህ እነዚህ ተቋማዊ አደረጃጀቶች ሆነው ከነዚህ ደግሞ በእነዚህ ተቋማዊ አደረጃጀቶች ውስጥ ስራዎች የሚሰሩባቸው ፕሮግራሞችና ኮሚሽኖች አሉ።
መልካም፣ እሺ፣ መልካም። በተለይ ቅድስት ቤተክርስቲያናችን የዓለም አብያተ ክርስቲያናት በ1948 ዓ.ም. እንደ አውሮፓውያን አቆጣጠር ማለት ነው ሲመሰረት መስራች ነች። እንዲሁም ደግሞ በአፍሪካ ላይም እንዲሁ ሲመሰረት መስራች ነች እና በተለይ ያላት ተደማጭነት ምን ይመስላል? እንደ መስራችም እንደ አባልም።
የቤተ ክርስቲያን ተሳትፎ ዓለም አብያተ ክርስቲያናት ውስጥ ሁልጊዜ በሁለት መንገድ ነው የምናየው። አንደኛው staff ውስጥ የዓለም አብያተ ክርስቲያናት ጽሕፈት ቤት ውስጥ የነበሩ ኦርቶዶክሳውያን የሚመለከተው ነው። ማለት ያው በአንደኛው በዚህ በ body of organization ውስጥ በዓለም አብያተ ክርስቲያናት ተቋማዊ አደረጃጀት ውስጥ ምን ያህል ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት፣ መምህራን፣ ኢትዮጵያውያን የሚሆኑ የቤተክርስቲያናችን አባላት ተሳትፈዋል፣ አስተዋጽኦ አድርገዋል፣ ተጽዕኖ ፈጥረዋል የሚለው ነው በአንደኛው በኩል ማለት ነው። ሁለተኛው ደግሞ ያው እነዚህ council ኦቹን ከ executive ኮሚቴው ጀምሮ በ central ኮሚቴው፣ በ general assembly ው እና በልዩ ልዩ ኮሚሽኖች ውስጥ የተለያዩ ኮሚሽኖች አሉ። በእነዚያ ኮሚሽኖች ውስጥ የነበራት ሚና እንግዲህ ተጽዕኖን ፈጠረች፣ አገልግሎትም ሰጠች፣ አስተዋጽኦ ማበረከተች፣ ምን ማለት በዚሁ መዋቅር ውስጥ ነው የሚፈጸመውና ይሄ እንግዲህ ያው constitution ወይም የህገ ደንቡ በሚፈቅደው መሰረት ያላትን ነው። የመጀመሪያው ትልቁ በእውነት አንዳንድ ጊዜ ያው ካለፉ በኋላ ነው ብዙዎቹን ነገሮች እንትን የምንለው እንደው የምናመሰግነው። ሁለተኛው የኢትዮጵያ ኦርቶዶክስ ቅዱስ ፓትርያርክ ሰማዕቱ ብፁዕ ቅዱስ አቡነ ቴዎፍሎስ የነበራቸው ተጽዕኖ በጣም ከባድ ነበር። ይሄ እንግዲህ ቅዱስነታቸው በመስራችነቱም ከመሳተፍ ባሻገር ትልቅ ጉልበት ነው የነበሩት። በተለይ ማዕከላዊ ኮሚቴ አባል በነበሩባቸው ጊዜያቶች የነበሯቸው ሚናዎች ቀላል አልነበሩም። ምንድነው? አንደኛ አፍሪካዊ ናቸው፣ ሁለተኛ ኦርቶዶክስ ናቸው። ያ ደግሞ ኦርቶዶክስነታቸው በጣም ጥንታዊትና ትልቅ ኦርቶዶክስ ተቋምን ነበር የሚመሩት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማለት ነው። እንደገና ደግሞ ይሄ ሁሉ እንደተጠበቀ ሆኖ የዓለም አብያተ ክርስቲያናት ሲመሰረት በ Sub-Saharan Africa የኢትዮጵያ ቤተክርስቲያን ብቻ ነበረች በአፍሪካ የምክር ቤቱ መስራች ሆና። እንግዲህ ከ Sub-Saharan Africa ያው እንግዲህ የተለመደ አከፋፈል ነው። የሳሃራን የምንለው አፍሪካ ብዙ ጊዜ ወደ Mediterranean civilization፣ ወደ ግሪክና ሮም civilization የቀረበ ስለሆነ ለብዙ ነገሮች እዚያ አካባቢ አውሮፓ ውስጥ አካባቢ የሚደሩ ቀድመው ይደርሷቸዋል። አብዛኛዎቹም የዚያ ዘርፍ ስለሆኑ ብዙ ጊዜ ቶሎ አውሮፓ ውስጥ የሚደረጉ እንቅስቃሴዎች አካላት ይሆናሉ። ይሄ ግን ከዚህ ከአፍሪካ መሄዳቸው በጣም ትልቅ ተጽዕኖ ነበረውና በጣም በብዙ ጉዳዮች ላይ የሚናገሯቸው የሚያቀርቧቸው ሀሳቦች ብዙ ተቀባይነት ነበራቸው በወቅቱ። ልክ እንደዚያም ሁሉ በእሳቸውም ጊዜ ከእሳቸውም በኋላ ኢትዮጵያን ወክለው የሄዱ ከነበሩ ሊቃውንት ውስጥ የተወሰኑ የሚጠሩት ኢትዮጵያ ውስጥ ሆነው ግን ሌላ ዜግነት የነበራቸው፣ ለምሳሌ ጳውሎስ ማር ግሪጎሪዮስ የሚባሉ ህንዳዊ፣ በትውልዳቸው ህንዳዊ የሆኑ፣ ኢትዮጵያ ውስጥ ረጅም ጊዜ አማርኛ ተናጋሪ፣ ኢትዮጵያ ውስጥ አስተማሪ የነበሩ፣ በጃንሆይ ምርጫ ነው ወደ ዓለም አብያተ ክርስቲያናት የገቡትና እንደ እሳቸውም ሲናገሩ ብዙ ጊዜ የማይተዉት ነገር የኢትዮጵያን ትውፊት ነው። የኢትዮጵያ ቤተክርስቲያን ያላትን ሀብትና ያላትን የክርስትና ትውፊት በጣም በመግለጽ የሚታወቁ ነበሩ። አንዳንድ ጊዜ እንደው ኢትዮጵያውያን የእሳቸውን ያህል የኢትዮጵያ ቤተክርስቲያን ገልጸዋታል ወይ እስከሚባል ድረስ ማለት ነው። እንደዛ አይነት ሰዎችም ነበሩ እና የሆነ ሆኖ ድርሻዋ በጣም አስጠብቃ የኖረች ነው እና ይሄ ድርሻ ግን ወደ ዓለም አብያተ ክርስቲያናት ሲሄድ በቀጥታ አንድ ቤተክርስቲያን ሆኖ አይደለም የሚሄደው። በመጀመሪያ Oriental ኦርቶዶክስ ሆና ነው የምትሄደው። ልክ ከሀገሯ ስትወጣ ዓለም አብያተ ክርስቲያናት ውስጥ ስንቀመጥ ያው የራሳችን ሕልውና እንዳለ እንደተጠበቀ ሆኖ ግን ብዙዎቹን ድምፅ የምናሰማው በግልም የማሰማት ነገር እንዳለ ሆኖ በ Oriental ማዕቀፍ ውስጥ፣ ከዚያ ደግሞ በኦርቶዶክስ ኦርቶዶክሳውያን በሚለው ምስራቅ ኦርቶዶክስ እና Oriental ኦርቶዶክስ በሚለው ውስጥ ነው። ስለዚህ executive ኮሚቴ ሆና የመሳተፍ እድል ያገኘችው ባለፈው ቡሳን 10ኛው የዓለም አብያተ ክርስቲያናት ጠቅላላ ጉባኤ በነበረ ጊዜ፣ የዚያን ጊዜ አባ ኃይለማርያም ነበር የሚባሉት፣ በኋላ ብፁዕ አቡነ አረጋዊ የዓለም አብያተ ክርስቲያናት የማዕከላዊ ኮሚቴም የ central ኮሚቴውም የስራ አስፈጻሚ executive ኮሚቴውም አባል ሆነው በጣም ብዙ አስተዋጽኦችን አበርክተዋል። በጣም በተለይ ወቅታዊ ጉዳዮችን በማንሳት በየጊዜው የሚደረጉ ስብሰባዎች ላይ የኢትዮጵያንም የአፍሪካንም ድምፅ በማሰማት የኦርቶዶክስንም ድምፅ በማሰማት ብዙ አስተዋጽኦ አበርክተዋል። ይሄ ያው እኔ በቅርበት የማውቀው ስለሆነ ነው። ይህ እንዳለ ሆኖ የቤተ ክርስቲያኒቱ አስተዋጽኦ ብቻ ሳይሆን ደግሞ በዚያ ባላት፣ ይህን በደንብ የምናውቀው ባላት ተሳትፎ ቤተክርስቲያናችን ደግሞ ያገኘችው ነገር ደግሞ ለዚያ ምስክር ሆኖ እናገኘዋል።
ቀደም ሲልም ሲያነሱት ነበረ በከፊሉና በውጭም በውስጥም ተጠቃሚ ሆናለች ቅድስት ቤተክርስቲያናችን ብለውኛል እና እስቲ ምን ተጠቀመች የሚለውን እናንሳ።
አንደኛው ያው የተቋቋመበትን ዓላማ መሰረት ያደረጉ ጥቅሞች ናቸው። ምንድነው? የዓለም አብያተ ክርስቲያናት አንዱ ዓላማው የክርስቲያኖች ድምፅ መሆን ነው፣ ወይም ድምፅ የሚያሰሙበትን መድረክ መፍጠር ነው እና ቤተክርስቲያን ሕልውናዋን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትባል ጥንታዊት ሐዋርያዊት በጣም ጥንታዊ የሆነውን ጌታችን ለሐዋርያት ያስተማረውን ትምህርት የጠበቀች ታሪክ፣ ትውፊት፣ ቅርስ ያላት ቤተክርስቲያን መኖሯን ለዓለም በማስረዳት ትልቁ መድረክ የነበረው የዓለም አብያተ ክርስቲያን፣ ምክንያቱም ራሷን በራሷ የምትገልጽበት መድረክ የነበራት ማለት የሚቻለው አንዱ ትልቁ ዓለም አቀፍ መድረክ የዓለም አብያተ ክርስቲያናት ነው። ሌሎቹ በታሪክ የሚታወቁት ለምሳሌ ኢትዮጵያውያን ከሀገራቸው ወጥተው ኢየሩሳሌም ገዳም ሰርተው ማንነታቸውን የገለጹበት መድረኮች አሏቸው። ሌሎቹም ቦታዎች ሮም ሄደው ማንነታቸውን የገለጹባቸው መድረኮች አሏቸው። ግን ይሄኛው የዘመናዊውን ታሪክ ስናስብ፣ የ19 20ኛው ክፍለ ዘመን ታሪክ ስናስብ፣ ቤተክርስቲያናችን የራሷ የሆነ መዋቅር፣ አደረጃጀት፣ የራሷ የሆነ ሉዓላዊ ማንነት፣ የራሷ የሆነ ከሐዋርያት ጀምሮ የጠበቀችው ትምህርት፣ እውነተኛ በጣም ያልተበረዘ፣ ምንም በውስጡ ልዩ የሆነ ለውጥ ያልገጠመው፣ ያልተደረገበት፣ እንደ ክርስትና እንደተማርነው አስተምራ የጠበቀች እምነት እንዳለች የገለጸችበት አንድ ትልቅ መድረክ እሱ ነው። ከዛ ባሻገር ችግሮች በተፈጠሩ ጊዜ ደግሞ ለሌላው ዓለም ቤተክርስቲያን ላይ የተፈጠረውን ችግር በማስረዳት፣ በመጮህ፣ ለምሳሌ የብፁዕ ቅዱስ አቡነ ቴዎፍሎስ በሰማዕትነት ማረፍ ዓለም ያወቀው በዓለም አብያተ ክርስቲያናት መድረክ በኩል ነው እና ተጽዕኖ በተለይ እንትናቸው ስላልታወቀ አሉ ወይስ ተገለዋል እንደዚህ እንደዚህ የሚለው ነገር በወቅቱ ስላልታወቀ የዓለም አብያተ ክርስቲያናት ከባድ ተጽዕኖ በመፍጠር ትልቁን ድርሻ ተወጥቷል በጊዜው። ያ ደግሞ ምንድነው? ለካ እንግዲህ ክርስትና ኢትዮጵያ ውስጥ ስደት ሲገጥማት፣ ችግር ሲገጥማት ከውጭ የሚጮህላት አለ የሚለውን ነገር በመፍጠር ትልቅ አስተዋጽኦ አበርክቷል። በእርግጥ ቅዱስነታቸውን ብቻ ሳይሆን በጃንሆይ ጉዳይም የተወሰኑ አንድ ሁለት statement ኦች የዓለም አብያተ ክርስቲያናት አውጥቶ ነበር በጊዜው። እና ከዚያም ባሻገር በወቅቱ በኮሚኒዝም ወቅት የነበሩትን በጣም በቤተክርስቲያን ላይ የነበሩትን systematic የሆኑ ጥቃቶች፣ ይህ ንብረት መወሰዱ፣ ትምህርት ቤት መዘጋታቸው፣ በተለይ ቅድስት ሥላሴ ትምህርት ቤት ሲዘጋ ትልቁን ድምፅ ለዓለም ያሰማው የዓለም አብያተ ክርስቲያናት ነበር። Theological ትምህርት ቤቱ እንደዚህ ሆነ በሚል እነዚህ ነገሮች ያው ይሄ platform ወይም መድረኩን በመፍጠር ትልቁን ድርሻ የተወጣው እኛ ተጠቀምንበት አልተጠቀምንበት ነው እንጂ የቤተክርስቲያኗ ምን ያህል ያን መድረክ ተጠቅማበታለች የሚለው ካልሆነ በስተቀር ይሄን በማድረግ ትልቅ አስተዋጽኦ አበርክቷል። የቅርቡ ያው የተወሳሰቡ የፖለቲካ ችግሮች ቢኖሩም፣ በተለይ ከምዕራቡ ዓለም ጋር ያሉ ችግሮች ቢኖሩም፣ አሁንም በቅርቡም ቢሆን የዓለም አብያተ ክርስቲያናት delegate ልኮ፣ ራሱን የቻለ ልዑክ ልኮ በኢትዮጵያ ያለውን ጉዳይ ከኢትዮጵያ መንግስት ትላልቅ የመንግስት መዋቅሮችና የሰብአዊ መብት ኮሚሽኑ ድረስ ሁሉ በመሄድ ስለ ኢትዮጵያ መረጃዎችን ሰብስበዋል። ወደዚህ በመምጣት ማለት ነው። የሰብአዊ መብት ኮሚሽንን፣ የእርቀ ሰላም ኮሚሽንን፣ አንድ ሁለት ኮሚሽኖችን ሁሉ እስከ ማናገር በኢትዮጵያ ውስጥ ያለውን ጉዳይ ለመረዳት ማለት ነው። እና ቢያንስ ቢያንስ የተሳሳተ አቋም ዓለም እንዳይኖረው በሀገራችን በተፈጠሩ ጉዳዮች የነበሩትን የተለያዩ በግጭቶቹ የተፈጠሩትንም የሰብአዊ ቀውሶችን በመረዳት ለዓለም ድጋፍ የምናገኝበትን መንገድ በማመቻቸት የተወሰነ የተሞከረ ሂደት ነበር።
አሁን ቅድስት ቤተክርስቲያናችን ብዙ ጥናቶችም እንደሚያረጋግጡት ያው ከ1965 ጀምሮ ከፍተኛ ተጽዕኖ እየደረሰባት ይገኛል እስካሁን ድረስ። እና በተለይ ምክር ቤቱ ይሄን ጉዳይ እንዴት ነው የሚመለከተው? ያበረከተው አስተዋጽኦ አለ ወይ? ጥቃቱ እንዲቀንስላት አሊያም ደግሞ ጥቃቱ እንዲቆም ሚናው ምንድን ነው?
በተለያዩ የሀገራችን ክፍል የነበሩትን ሁኔታ በቀጥታ የሚሆን በተዘዋዋሪ ይሰማ፣ ያው ዓለም ላይ አሁን ቀላል ነው ቶሎ ነው ብሎ አንድ ነገር ለመረዳት እና ከዚያም አልፎ ደግሞ በጽህፈት ቤት ደረጃም በተለያየ መልኩ የሚደርሷቸው መረጃዎች ይኖራሉ እና እነዚያን ነገሮች ቀርቦ በመረዳት ምን እናግዝ ወይስ ለማን ይህንን አቤቱታ ለማን አብረን እናቅርብ፣ እንዲህ እንዲህ አይነት ነገሮችን ቀርቦ በመረዳት ነው። ለዚያ ነው delegate ም ልኡካንንም የጽህፈት ቤት ልኡካንን የላኩት። ምክንያቱም አንዳንድ ጊዜ ያው እንደምታውቁት አንዳንዶቹ ችግሮች እኛ ፊት ለፊት የምናያቸው ሌላ መልክ ይዘው ነው ለዓለም የሚነገሩት፣ ወይም ደግሞ ሌላ አይነት መጠቀሚያ ሆነው ነው ለሌላው ዓለም የሚነገሩት። ይሄ ችግሩን ለመፍታት የምናደርገውን ጥረት በጣም ያወሳስበዋል። ምክንያቱም የችግሩን image ሌላ አይነት image ይሰጡታል። በተለይ የምዕራባውያኑ ፖለቲከኞች ብዙ ጊዜ ካላቸው ፍላጎት አንጻር ነው ሁሉንም ነገር መተርጎም የሚፈልጉት። ከተከሰተው ክስተት አንጻር ሳይሆን እነሱ ከሚፈልጉት አንጻር ነው መረዳት የሚፈልጉት። ይሄ የተዛባ መረዳት እንዳይኖር at least ቤተክርስቲያኗን ወክሎ ያንን ድምፅ ማሰማት ማለት ለምሳሌ በኮሚኒዝም ጊዜ ለተፈጠረው ነገር፣ ኮሚኒዝም የፈጠረው ነገር በሌሎቹ ኦርቶዶክስ አብያተ ክርስቲያናት ላይ የፈጠረው ነገር ይታወቃል። ግን ኢትዮጵያ በጣም ዘግይቶ ነው ወደ ኢትዮጵያ የመጣው። ምክንያት አሁን ራሻ ላይ የፈጠረው ወይም ሩሜኒያ ላይ ወይም ግሪክ ላይ ወይም የምስራቅ አውሮፓ ኦርቶዶክሳውያን አብያተ ክርስቲያናት ላይ ከፈጠረው ችግር ከብዙ ዓመት 30 ምናምን ዓመት በኋላ፣ አንዳንዶቹም ላይ ከ50 ዓመት ከ60 ዓመት በኋላ ነው ኢትዮጵያ ላይ ችግሮቹ የተከሰቱት። ራሻም ፓትርያርክ ተገድለዋል። ራሻም ብዙ ንብረቶች ቤተክርስቲያኖች ጠፍተዋል። ወይም ሮሜኒያም እንደዚያ ተደርገዋል። በየቦታው ባሉ ኦርቶዶክሳውያን ቦታዎች ላይ ኮሚኒዝም በጣም ሰፊ ተጽዕኖ ፈጥሯል። ልክ ኢትዮጵያ ላይ ያ ነገር ሲፈጠር መጀመሪያ እንደሚፈጠርም መረጃውን በኢትዮጵያ ለነበሩት የኦርቶዶክስ አባቶች መረጃውን የሰጠው የዓለም አብያተ ክርስቲያናት ጉባኤ ነው። ችግሩ እንደሚፈጠር እንቅስቃሴዎች እንደነበሩ ማለት ነው። ምክንያቱም የኮሚኒዝም ርዕዮተ ዓለም ጽሁፎች ከ1966 በፊት ነው ተተርጉሞ ለኢትዮጵያ ተማሪዎች የተበተኑት። አንዳንዶቹም ያገኟቸው ለትምህርት በሄዱበት ወቅት በሩሲያም ይሁን በየትም ቦታዎች በሄዱባቸው የምስራቅ አውሮፓ ሀገሮች ነው ስለ ኮሚኒዝም ሰምተው ኮሚኒስት አስተሳሰብን አይምሯቸውን አዘጋጅተው የመጡት። ስለዚህ ግልጽ ነበር ይሄ ነገር ሊፈጠር እንደሚችልና ያው ምን ያህል ተጠንቀንበታል፣ ምን ያህል ተዘጋጅተንበታል ሌላ ጉዳይ ሆኖ ግን አመልካቾቹ ነገሮች በጽሁፎች አግኝተናል። ማሳሰቢያዎች ሁሉ እንደነበሩ ማለት ነው። በቃልም በሕይወት ያገኘኋቸው በወቅቱ በጣም ወጣት የነበሩ በኋላ ጳጳስ ሆነው ኢትዮጵያ ለጉብኝት የመጡ ሰውም የነገሩ ነገሮች ነበሩ። በወቅቱ ስለነበሩት ነገሮች ብዙ ሩቅ ስላልነበር ማለት ነው። ግን ችግሩ ሲፈጠር ደግሞ በጣም ሰፊ የሆነ advocacy የምንለውን ነገር በመስራት ይታወቅ ነበር የዓለም አብያተ ክርስቲያናት ጉባኤ ማለት ነው። ይሄ የታወቁ ናቸው። Already ዜናዎችም ነበሩ በጊዜው። ወደ እንግዲህ ይሄን ካልኩኝ ያው ጥቃት በእርግጥ በኢትዮጵያ ቤተክርስቲያን ላይ ብቻ ሳይሆን በየትኛውም ዓለም ላይ በሚደርሱ ክርስቲያኖች ላይ በሚደርሱ ጥቃቶች ቀድሞ ድምፅ ከሚያሰሙ ተቋማት ውስጥ አንዱ የዓለም አብያተ ክርስቲያናት ነው። ይሄን ስል ግን ሁል ጊዜ ነፃ ገለልተኛ ነው ማለትን ደግሞ አይደለም። በዚያው ውስጥ ደግሞ የራሱ የሆነ የተለያየ የፖለቲካ ተጽዕኖችም ደግሞ አሉበት። በተለይ በጣም ብዙዎቹ የዓለም አብያተ ክርስቲያናት አባል ሀገራት የምዕራቡ ዓለም አብያተ ክርስቲያናት ናቸው። በተለይ ከሰሜን ብዙ donation በመስጠትም ለጽሕፈት ቤቱ ድጋፍ የፋይናንስም የአስተሳሰብ ድጋፍም በማድረግ የሚበዙት የአባል ሀገራቶች ወይም አባል አብያተ ክርስቲያናት ከምዕራቡ ዓለም ስለሆኑ እዚያም ውስጥ ተጽዕኖ አይኖርም ማለት አይደለም። ይሄ በተለያየ መንገድም ግልጽ ነው። ያው አንዱ እንግዲህ አሉታዊ ገጽታ ከሚባለው ነገር ይሄ በእርግጥ በፖለቲካ ብቻ ሳይሆን በሌሎቹም ምዕራባዊ አስተሳሰቦች ውስጥ በጣም አንዳንድ ጊዜም እንደውም የኦርቶዶክሳውያን አብያተ ክርስቲያናትን እንደዚህ መኖራችን ምንድን ነው የሚል ጥያቄን ሁሉ እንዲያነሱ የሚያደርጉ ተጽዕኖዎች ይመጣሉ። ግን ያው ያችኑ 25% ተጠቅመው neutralize የማድረግ ነገሮችን የማሟሟት ነገሮች አሉ። እነሱም ልናነሳቸው እንችላለን። ከጥቅም አንጻር ካነሳነው የዚህ ተቋም ፕሮግራሞች ከነበሩት ውስጥ አንዱ የተወሰኑትን ለማንሳት አንዱ ለምሳሌ Interchurch የሚባል ፕሮግራም ነበረው። አብያተ ክርስቲያናት በልማት ባሉበት አባል አብያተ ክርስቲያናት ባሉበት ሀገር ልማት በጋራ ሆኖ ልማት ማልማትን፣ ተፈጥሮ ጥበቃ ላይ፣ ውሃ ንጹህ ውሃ መሰራጨት ላይ፣ ሌሎቹም በማህበራዊ የሰው ልጅን ሕይወት በማሻሻል ሂደት ውስጥ የ Interchurch የሚለው ፕሮግራም በዚያን ወቅት በ1950ዎቹ አንድ ራሱን የቻለ ኮሚሽን ስለነበር፣ አሁንም አለ በእርግጥ፣ ለእኛ ለልማትና ክርስቲያናዊ ተራድኦ ኮሚሽን መቋቋም ምክንያት ነው። አሁን ስሙ ላይ ራሱ የ Development and Interchurch Commission ነው የምንለው። የዚያ ፕሮግራም አንዱ ሂደት ነው። እኛ አሁን በብዙዎቹ ወደ ኮሌጅነት እየተቀየሩ ያሉ የካህናት ማሰልጠኛዎች፣ ካህናት ማሰልጠኛ የሚለውን በቤተክርስቲያን አገልጋዮች በወቅታዊ በሆኑ የዓለማችን ጉዳዮች እውቀት እንዲኖራቸው፣ በሌሎቹም በ mission፣ በተልእኮ፣ በሐዋርያዊ ተልእኮ ውስጥ ሰፊ ድርሻ እንዲኖራቸው፣ በተፈጥሮ ጥበቃና በማህበራዊ አገልግሎት ቀጥተኛ ተሳትፎ እንዲኖራቸው የሰለጠኑት በቤተክርስቲያን ውስጥ አገልግሎት የሚሰጡትን ካህናት የተወሰኑ ስልጠናዎች በመስጠት ሌላ ማህበራዊ ኃላፊነትን እንዲወጡ የማብቃት ፕሮግራም ነበር። ይሄ የ clergy training ወይም clerical training የሚባለው እና በዚያ ውስጥ በዚያ ፕሮግራም ነው በእኛ ብቻ ሳይሆን በሌሎቹም አብያተ ክርስቲያናት የካህናት ማሰልጠኛዎች እንዲቋቋሙ ድጋፍ የተደረገው። የወጣቶች አደረጃጀትንም የሚመለከተው ራሱን ችሎ አንድ ኮሚሽን ነበር። አብያተ ክርስቲያናት ወጣቶች የነገዋ ቤተክርስቲያን ተረካቢዎች ናቸውና በቤተክርስቲያን መዋቅር ውስጥ ታቅፈው በአስተዳደራዊ መዋቅሯም በመንፈሳዊ መዋቅሯም ውስጥ ማደግ አለባቸው የሚለውን የዩዝን የወጣቶች የራሱን የቻለ ኮሚሽን የዚያ ድጋፍ ነበር ለወጣቶች እና አሁንም ድረስ የወጣቶች ኮሚሽን ትልቁ የወጣቶች ተሳትፎ ያለበት ኮሚሽን ነው። የ mission and evangelism የምንለው አሁን እኛ ስብከተ ወንጌልና ሐዋርያዊ ተልእኮ የምንለውም አብያተ ክርስቲያናት በሚያከናውኗቸው የክርስትና ሚሽኖች ውስጥ እርስ በርስ ተረዳድተው የቤተ ክርስቲያን ተልእኮ እስከ ዓለም ዳርቻ መስፋት አለበት የሚለውን ድጋፍ የሚያደርግ እንዲህ አይነት ቅርጽ እንዲኖር በቤተ ክርስቲያን ውስጥ በተቋማዊ አደረጃጀቷ ውስጥ የ mission እና evangelism መዋቅሮች እንዲኖሯቸው የማድረግ እነዚህ በጣም በጥብቀት የህፃናትና አረጋውያን የ climate ን አሁን ቅርብ ጊዜ ከመጡት አሁን የዲያኮኒያ climate እነዚህ የአየር ንብረት ጉዳዮች ላይ በሁሉም የዓለም ጉዳዮች ላይ ቤተክርስቲያን ተሳትፎ ሊኖራት ይገባል። ምክንያቱም ቤተክርስቲያን ከዓለም የተገለለች ከዓለም የወጣች ተቋም አይደለችም። በዓለም ውስጥ ናቸው፣ ግን እንደ በግ በተኩላዎች መካከል ልካችኋለሁ እንዳለው በዓለም ውስጥ ሆና ዓለም ከሚዋቀርበት ከሚደራጅበት ነገር የተለየች ናት። ግን ዓለምን ለማዳን በዓለም ውስጥ ሆና ያለች ተቋም ናት። ስለዚህ ከዚህ ዓለም ተለይታ ልትታይ አይገባትም እና ለዚህ ዓለም ድህነት፣ ለዚህ ዓለም እድገት፣ ለዚህ ዓለም መዳን ምክንያት የምትሆነው በዓለም ውስጥ ያለችው ቤተክርስቲያን ናት። እዚህ ዓለም ላይ ስትሆን ደግሞ ሰማያዊት ተቋም ናት እና ይሄንን የማስረጽ ነገር ቤተክርስቲያን በሰፊው ይህን በሚመለከቱ መዋቅሮቿ ውስጥ ሰፊ ድርሻዎችን ያገኘችበት የነበረው ነው። እንግዲህ እነዚህን የመሰሉ ብዙ ነገሮች አሉ። ከሰላምና ከፍትህ አንድነትን ከማስረጽ ለሰው ልጅ አንድነት በተለይ በጣም አሁን ምናልባት በኋላ ልናነሳው የምንችለው ይሄ ትላልቆቹ አጀንዳዎች ውስጥ ትልቁ ይሄ racism፣ ethnicity፣ tribalism የምንላቸው ይሄ ጎሰኝነት፣ ዘረኝነት እነዚህ የሚባሉ ነገሮች የክርስትናን እሴቶች የሚንዱ ናቸው። የሰው ልጅ አንድ ነው። የሰው ልጅ ባለው አንድነት ውስጥ ያ አንድ ሆኖ እንዲፈጠር አንድ ሆኖ ሕልውና እንዲኖረው ያደረገው ፈጣሪ ነውና የሰው ልጅ በመከፋፈል እርስ በርሱ የማለያየት የማጋጨት ድርጊቶች የፍትህንና የሰው ልጅ ነጻነት የሰው ልጅ ደህንነት የሚጎዱ ስለሆኑ ለእነሱም ጉዳዮች ላይ በጣም ሰፊ ውይይቶች የሚደረግባቸው አጀንዳዎች ናቸው። እንግዲህ ከነዚህ ነው ብዙ ጥቅሞቹ ያሉት ማለት ነው።
መልካም ተመልካቾቻችን፣ በመከታተል ላይ የምትገኙት የወቅታዊ አምድ መርሃ ግብራችን ነው። የወቅታዊ አምድ መርሃ ግብራችን ዛሬ እየዳሰሰ ያለው የዓለም አብያተ ክርስቲያናት ምክር ቤት አጠቃላይ የተቋቋመበትን ዓላማና እንዲሁም ደግሞ ቤተክርስቲያናችን በዛ ውስጥ እያገኘችው ያለውን ጠቀሜታ፣ ለምንስ ዓላማ ተቋቋመ የሚለውንና አጠቃላይ የስራ እንቅስቃሴውን ነው እየዳሰሰ የሚገኘው። እንግዲህ ቀደም ሲል ለማስተዋወቅ እንደሞከር ነው በ11ኛው ጠቅላላ ጉባኤ ላይ በዓለም አብያተ ክርስቲያናት ምክር ቤት ማለት ነው ቅድስት ቤተክርስቲያናችን ሰፊ ተሳትፎ ነበራት። በጠቅላላ ጉባኤ ላይ የተገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውጭ ግንኙነት መምሪያ ኃላፊ መምህር ዳንኤል ሰይፈ ሚካኤል እዛ በስፍራው ተገኝተው ነበርና ከእሳቸው ጋር ቆይታ እያደረግን ነው የምንገኘው። አሁንም አብራችሁን ቆዩ። መምህር፣ ወደ ጥያቄ ልምጣ። እንግዲህ ቀደም ሲል ሰፋ ያሉ ሀሳቦችን አንስተውልናል። በተለይ ቤተክርስቲያን መስራችም አባልም በመሆኗ ያላትን ተደማጭነት አንስተናል። እያገኘች ያለውን ጠቀሜታ በሰፊው ቃኝተናል እና ቀደም ሲል እርሶም ሲያነሱት ነበረ በመሀል 11ኛው የዓለም አብያተ ክርስቲያናት ጠቅላላ ጉባኤ በእኛ አቆጣጠር በ2014 ዓ.ም ማገባደጃው ላይ ነበር የተደረገውና እንደው ምን ምን ጉዳዮች ተነሱ?
ጥሩ፣ እንግዲህ 11ኛው ጠቅላላ ጉባኤ በእርግጥ ብዙዎቹም በጉባኤው ላይ እንደተናገሩት እንደ ተአምር ነው የታየው። ምክንያቱም መደረግ የነበረበት ከ2 ዓመት በፊት ነው። እንግዲህ ከ2 ዓመት በፊት እንደምናውቀው ዓለም አቀፍ የኮቪድ ወረርሽኝ ተከሰተ። ስለዚህ ስብሰባ ማድረግ አልተቻለም። ምክንያቱም እንግዲህ በሺዎች የሚቆጠሩ ሰዎች ከመላው ዓለም ከ352 አባል ተቋማት የሚገኙበት ስለሆነ ጋዜጠኞቹም፣ ተጋባዥ እንግዶቹም፣ ተሳታፊዎቹም፣ የጠቅላላ ጉባኤ አባላቱም ሁሉ የሚገኝበት ተደምሮ እንግዲህ በብዙ ሺህ የሚቆጠር ሕዝብ ነው የሚሳተፈው። ስለዚህ በወቅቱ መደረግ አልቻለም። ስለዚህ ያው መጀመሪያ በዓመት ተራዘመ፣ ከዚያ በኋላ በ2 ዓመት ተራዘመ። በዚህ መካከል ብዙ ለውጦች ተፈጥረዋል። ደግሞ ይገኛሉ የተባሉ ሰዎች በሕይወት ያልተገኙ አሉ በዚሁ በበሽታው ምክንያት። እንደገና አዳዲስ ሰዎች መጥተዋል። በመሀል ደግሞ ያው የ constitution ጉዳይ፣ የዓለም አብያተ ክርስቲያናት ሕገ ደንብ ጉዳይ አለ። አንድ moderator ለስንት ጊዜ ያገለግላል? ያን ማራዘም፣ general secretary ለስንት ጊዜ ያገለግላል? ያንን ማራዘም፣ በመሀል ብዙ ነገሮች ተፈጥረዋል። በጽህፈት ቤት ደረጃም በ central ኮሚቴም በ executive ኮሚቴውም ደረጃ ማለት ነው። ይሄ ሁሉ እንግዲህ ታልፎ 11ኛው የዓለም አብያተ ክርስቲያናት ጉባኤ በፈረንጆች አቆጣጠር ከ September ከ August 30 ጀምሮ፣ ያው 30 የመጀመሪያ መድረሻውን 30 ጀምሮ እስከ September 9 ድረስ ነው የተከናወነው። እንግዲህ በእነዚህ ሂደቶች ውስጥ በእኛ አቆጣጠር እንግዲህ ከነሐሴ 24 ጀምሮ እስከ መስከረም ማን ጳጉሜ 4 ድረስ ነው መዝጊያው የተከናወነው። እንግዲህ በእነዚህ ባሉ 12 ቀኖች ውስጥ ብዙ አጀንዳዎች፣ ብዙ ድርጊቶች ተከናውነዋል። ያው የአደረጃጀቱና የዚህ የ General Assembly የጠቅላላ ጉባኤው ስብሰባ በውስጡ በጣም ብዙ ነገሮችን የያዘ ነው። አንደኛው ያው በዋናነት ውሳኔ የሚያስፈልጋቸው፣ ምርጫ የሚያስፈልጋቸው ነገሮች አሉ። ይሄ በ General Assembly ው ብቻ የሚከናወኑ፣ ጠቅላላ ጉባኤው ብቻ የሚከናወኑ ናቸው። ከዚያ ውጪ የኮሚሽኖች የ ecumenical conversations የሚባሉ የአብያተ ክርስቲያናት በጋራ ጉዳዮች ላይ የሚመክሩባቸው ከ20 በላይ የሚሆኑ የ conversation ኖች አሉ። አጀንዳዎች ማለት በትናንሽ group ኦች ተጠናክረው ለውሳኔ ወደ General Assembly ወይም ወደ central ኮሚቴው የሚሄዱ ጉዳዮች አሉ። ከዚያ በተጨማሪ ጥናቶች፣ የልምድ ልውውጦችና ጥናቶችን የሚመለከቱ የ study group የሚባሉ እነሱም እንዲሁ ከ20 የሚበልጡ study group ኦች አሉ። በየቀኑ ያለማቋረጥ ከመዝጊያው 4 ቀን ወይም 3 ቀን በፊት ድረስ የሚደረጉ ውይይቶች ማለት ናቸው። Study group ኦች አሉ። በየእምነታችን ስርዓት ደግሞ የምናከናውናቸው የጸሎት ስርዓቶች አሉ። እሱም ያው አንደኛ ራስንም የመግለጽ ሂደት ነው። ምን ያህል ምን አይነት ትውፊት፣ ምን አይነት ስርዓት ጠብቀን እንደቆየን የምናሳይበት። ሁለተኛ ደግሞ ያው በእርግጥም ሃይማኖት እስከሆነ ድረስ ጸሎት ከሃይማኖት ተለይቶ የሚወጣ ነገር ስላልሆነ ያ የሚሆንበት ነው። እንደገና ደግሞ እነዚህ ሁሉ እንደተጠበቁ ሆኖ ለዚያው ለ assembly ኮሚቴዎች የሚባሉ ለዚህ ለ General Assembly ው በሚቆይበት ጊዜ የሚመረጡ ኮሚቴዎች አሉ። ለዚያ ከዚያ በኋላ General Assembly ው ሲያልቅ የሚበተኑ ማለት ነው። ይሄ ምርጫ አስፈጻሚ ኮሚቴ፣ draft የአቋም መግለጫ የሚያዘጋጅ ኮሚቴ፣ አጀንዳዎቹ በቃለ ጉባኤ የተያዙ አጀንዳዎች ተጠናክረው የዚህ ጉባኤ statement አጠቃላይ document ሆነው የሚያዘጋጅ ኮሚቴ፣ drafting ኮሚቴ፣ public issues ኮሚቴ፣ nomination ኮሚቴ እንደዚህ የተባሉ assembly ኮሚቴዎች አሉ። ልክ assembly ው ጠቅላላ ጉባኤው እስኪያልቅ ድረስ ብቻ ተግባራዊ የሚሆኑ ኮሚቴዎች አሉ። እነዚህ ደግሞ የየራሳቸው ስብሰባዎች እና meeting ኦች ያደርጋሉ። ይህ ሁሉ ደግሞ እንዳለ በዚሁ ይህ እንደተጠበቀ ሆኖ ሌሎች በትናንሽ group ኦች የሚሰሩ ስብሰባዎች አሉ። እንደገና ደግሞ regional ስብሰባዎች አሉ። የአፍሪካ ጉባኤ የሚባል ለብቻው፣ ዘንድሮ እንደውም በተለየ የአፍሪካ ጉባኤ ከተደረገ በኋላ እንደገና የአፍሪካና የአፍሪካን ዲያስፖራ ጉባኤ የሚባል ደግሞ ሌላ ለብቻው ከፕሮግራሙ ከመርሃ ግብሩ ውጪ ተደርጓል። ምን ያህል በጣም የማይበቃ 10 11 ቀን አይበቃም።
ያ አለ። ከዚያ የኦርቶዶክሶች የብቻ የ Inter ኦርቶዶክስ ጉባኤ አለ። ሌሎቹም ደግሞ በየ confession ኣቸው የሚያደርጓቸው ጉባኤዎች አሉ። እንግዲህ እነዚህ ደግሞ የየራሳቸው ምክንያቶች አሏቸው። እነዚህ ጉባኤዎች የሚደረጉበት ኦርቶዶክስን ወክሎ የሚመረጡ፣ Oriental ኦርቶዶክስን ብቻ ወክለው የሚመረጡ፣ ምስራቅ ኦርቶዶክስን ብቻ ወክለው የሚመረጡ፣ እነዚህ ሁሉ ምርጫዎች የሚከናወኑባቸው ስለሆነ ማለት ነው። ይህ አለ። ከዚያ ቀጥሎ ደግሞ ማዕከላዊ ኮሚቴውንና executive ኮሚቴውን ደግሞ የመምረጥ ሂደቶች አሉ። እንግዲህ እንደገና ደግሞ governing body ው ላይ moderator ኡን ያው በዚህ እንኳን ጉባኤ ላይ ያው ቀድሞ በ central ኮሚቴ ያለቁትን ማጽደቅና ወደፊት መሄድ ነበር። ምክንያቱም ያው በዚህ በኮቪዱ ምክንያት የተዛቡ ነገሮች አሉ። ስለዚህ ያው moderator ን መምረጥ፣ ከዚያ ደግሞ vice moderator ኦችን መምረጥ፣ ምክትል ሊቀመንበሮችን ማለት ነው በህገ ደንቡ መሰረት፣ ከዚያ ደግሞ ማዕከላዊ ኮሚቴውን መምረጥ፣ ከዚያ general secretary ውን ደግሞ ለዓለም አብያተ ክርስቲያናት ጽሕፈት ቤትን የሚመራውን አካል መምረጥ፣ እነዚህ ሁሉ ያሉ ናቸው። በዚህኛው ጉባኤ ላይ ከሌሎቹ ጊዜያቶች ለየት ብሎ ያለው የዓለም አብያተ ክርስቲያናት የ training institute አንድ ተቋም አለው፣ የስልጠና ተቋም አለው። የቦሴ የወጣቶች ስልጠና ተቋም የሚባል እዚያው ጄኔቫ ውስጥ ስዊዘርላንድ ውስጥ ያለ፣ የእነሱ ተማሪዎችም እንዲሁ የተሳተፉበት ሁኔታ ታይቷል። ከሌሎቹ ጉባኤቶች በተለየ ማለት ነው። እንግዲህ አጠቃላይ ክስተቶቹ ክንውኖቹ እነዚህ ናቸው። እነዚህን ሆነው የእኛ ልዑክ ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዑካን እንዴት ተሳተፉ፣ ምን ሆነ፣ እንዲህ እንዲህ የተነሱት አጀንዳዎችን በተመለከተ ደግሞ ያለው እንግዲህ በጣም ብዙ አጀንዳዎች ናቸው የተነሱት። እንግዲህ የዩክሬን ጦርነትን ጨምሮ በተለያዩ ዓለማት ያሉ ግጭቶችን በስም በመጥቀስ ያሉትንም በማየት በተለያዩ ቦታዎች ያሉ የክርስቲያኖች ላይ የሚደርሱ ስደትና መከራዎችን፣ እንዲሁም ደግሞ በዓለማችን የጸጥታ ጉዳዮች፣ በ climate change የአካባቢ ጥበቃ ወይም ደግሞ የከባቢን የተፈጥሮን ሙቀት ጭመራ ወይም ደግሞ የተፈጥሮን መራቆት ምክንያት ያደረጉ ጉዳዮች አሉ። የአየር ንብረትን ለውጥ ያው climate change ን የሚመለከቱ issue ዎችም ነበሩ። የአብያተ ክርስቲያናት ትብብሮችን የሚመለከቱ ጉዳዮችም ነበሩ። ሌሎቹም እንዲሁ በተለያዩ ዘርፎች የመጡ በጣም ብዙ አጀንዳዎች ነበሩ። እነዚያን አጀንዳዎች ሁሉ ውሳኔ በሚያስፈልጋቸው ላይ ውሳኔዎች እየተላለፉ፣ ውሳኔ በማያስፈልጋቸውና የጋራ ስምምነት ብቻ በሚፈለጉ ጉዳዮች ላይ የጋራ ስምምነቶች እየተደረጉ አልፈዋል። ውሳኔ ከሚያስፈልጋቸው ነገሮች ውስጥ አንዱ ለምሳሌ የኦሪየንታል ኦርቶዶክስ አብያተ ክርስቲያናትን የሚወክሉ ፕሬዚደንት በዙሩ ያው እንደ ተራ ስለሆነ ያን የሚወክሉ የአርመን ቂልቅያ የሲሊሲያ ፓትርያርክ ካቶሊኮስ አራም ፓትርያርክ እሳቸው ያው ፕሬዚደንት ሆነዋል ኦሪየንታልን አስመልክቶ። አሁንም በእኛው በኩል እኛን ወክሎ የ vice moderator ተራ የኛ የኦሪየንታል ኦርቶዶክስ ነበር። በፊት የምስራቅ ኦርቶዶክስ ነበር። አሁን ደግሞ የኦሪየንታል ኦርቶዶክስ ነበር። Vice moderator ኡም እንዲሁ ከአርመን ኤችሚያድዘን የኒውዮርክ ጳጳስ የሆኑት እሳቸው vice moderator እንዲሆኑ ምርጫ ተወስኗል። የአፍሪካ ፕሬዚደንት እንዲሁ የአፍሪካን ፕሬዚደንት የሚሆኑትንም እንዲሁ በቀረበው consensus ምክንያት ያው ምርጫ ተከናውኗል። እንደዚሁም ደግሞ ሌሎቹም ኮሚቴዎች central ኮሚቴውም executive ኮሚቴውም ምርጫዎች ተከናውነዋል። በእነዚያ ውስጥ ለምሳሌ ከኛ ልኡካን በተለይ በዚህ በዓለም አብያተ ክርስቲያናት staff ውስጥ ከፍተኛ ድርሻ ብዙ አስተዋጽኦ ያበረከቱ አቶ መላኩ የምንላቸው senior የቤተክርስቲያናችን ምእመን አባል ነበሩ። እኛ ልኡክ ውስጥ በ nominations ኮሚቴውም ውስጥ በዋና ዋናዎቹ በተለይ assembly ኮሚቴ ውስጥ ስለሚያውቁትም አሰራሩንም ስለሚያውቁ ከፍተኛ የሆነ አገልግሎት አድርገዋል። ከዚያም ውጭ እኛም ደግሞ በተነሱ ጉዳዮች ላይ በተለይ ግጭቶችን የተመለከቱ በዓለማችን ላይ የተለያዩ ግጭቶችን በተመለከተ በተነሳው አጀንዳ ላይ የተዛቡ አመለካከቶች እንዳይኖሩ በኢትዮጵያ ውስጥ የሚሆን በየትኛውም በተለይ በታዳጊ ሀገሮች ላይ የሚደረጉ ግጭቶች በአብዛኛው የምዕራባውያን እጆች እንዳሉበትና መሳሪያ በማቀበልም ይሁን የሚዲያ እገዛን በማድረግ ይሁን የሎጂስቲክና የተለያዩ ነገሮችን የሞራልም ድጋፍ በመስጠት ይሁን የሚደረጉ ነገሮች ለግጭት ማስፋፋት ወይም ለግጭት መበራከት ምክንያት የሚሆኑ አካላትን የዓለም አብያተ ክርስቲያናት እንዲያወግዝ በይፋ ጠይቀናል። ግጭቶቹ እንዳሉ ሆነው ግን ለግጭቶቹ መባባስ ወይም ምክንያት የሆኑት ነገሮች እስካልተወገዱ ድረስ ግጭቶችን ማስወገድ አንችልም።
ፍላጎቶች አሉ፣ interest ኦች አሉ። እነዚያ interest ኦች የሚያስተናግዷቸው እስካገኙ ድረስ ሁልጊዜ ግጭቶች ይኖራሉና እነዚያን ያው በአደባባይ በይፋ በከኛ ልኡካን በመረጥነው መሰረት ያው ድምፁ እንዲሰማ ተደርጓል። ይህም በደንብ የተወሰደ ጉዳይ ነው። ከዚያ ውጪ በጸሎት ፕሮግራሞቹም ውስጥ እንዲሁ በመሳተፍ የኦሪየንታል ኦርቶዶክስ አባቶች በጋራ በጸለዩት ጸሎት ውስጥ እኛም የኢትዮጵያ ኦርቶዶክስን የወከሉት ብፁዕ አባታችን የመሪያችን የልኡካናችን መሪ የነበሩት ብፁዕ አቡነ ዲዮናሲዮስ የእኛን ጸሎት እንዲመሩ አድርገናል። ይሄም ያው በቀጥታ ስርጭት የተላለፈው ነው። እዚያ ውጪ በ ecumenical conversation ኦች ውስጥ በተለይ አቶ ይልቃል የልማትና ክርስቲያናዊ ተራድኦ ኮሚሽን ኮሚሽነር በኢንተርቸርችም በአክት አሊያንስም ባሏቸው ኃላፊነቶች ቤተክርስቲያናችን ስለምታደርጋቸው የሰብአዊ ድጋፎችና የልማት ስራዎች ሰፊ ገለጻ በማድረግ በየኮሚሽኑ ውስጥ ጥሩ መረጃዎችን በመስጠት ለቤተክርስቲያናችን ድጋፍ የሚገኝበት ሁኔታ አመቻችተዋል። ከዚያ ውጪ ያው ሁላችንም ልኡካኑ በየተለያዩ ecumenical conversation ኦች ውስጥ በመሳተፍ በሁሉም መስክ ማለት እችላለሁ፣ በ environment ም ውስጥ በወጣቶችም አሁን ትልቁ አንዱ conversation የነበረው ይሄ racism and xenophobia የሚባል ይሄ ዘረኝነትና ሰው ጠልነት፣ xenophobia ሰው መጥላት፣ ዝም ብሎ እኔን የማይመስልን ሰው መጥላት ወይም እኔን ይመስላል ብዬ ያላልኩትን ሰው መጥላቱ በሚመለከት የነበረ ecumenical የ theological conversation ነበር። በጣም ጥብቅ conversation። እነሱም ውስጥ እኔ personally ተካፍያለሁ። የራሳችንንም እኛም በቤተክርስቲያናችን የሚታሰበውን የቴዎሎጂ አቋሞች በዚህ ዙሪያ ለማንጸባረቅ ችለናል፣ በየተለያዩ ሁኔታዎች ማለት ነው። ስለዚህ በአንጻሩ እንደው በአቀራረቡ ማለት ከዚህ ይሻላል ከዚህ ይበልጣል ማለት ባልችልም መሳተፍ በሚገቡብን ነገሮች ሁሉ በሁሉም ውስጥ ተሳትፈናል። በቋንቋም በትምህርትም ብዙ የሚያስቸግሩ ነገሮች በተለይ በልኡኩን በመሩት በብፁዕ አቡነ ዲዮናሲዮስ አጋጣሚ ጀርመንኛውንም በጀርመንኛም ቋንቋ መግባባት የሚችሉ አባት ስለሆኑ እንግሊዝኛውም ጀርመንኛውም የሚናገሩ ስለሆነ ከብዙ partner ኦች ጋር ከብዙ አጋዥ ተቋማት ጋር በ bilateral እንዲሁ side by side ለመገናኘት እድልን ፈጥሯል ብዬ እላለሁ። ይህ ብቻ ደግሞ ሳይሆን ሌሎችም ነገሮች እንድንማርባቸው እንድናያቸው ያስቻሉን ብዙ ነገሮች አሉ። ይሄም እንደተጠበቀ ሆኖ አሁንም በዚሁ በውጭ ግንኙነት ስራችን ውስጥ ቤተክርስቲያናችን በጣም ብዙ መስራት ያለባት ነገር እንዳለ በጣም በተሳትፏችን እኔ መቼም መሳተፋችን ትልቅ ነገር ነው። አሁን በተሳተፍንበት መድረክ የምንችለውን ያህል ተሳትፎ አድርገናል ብዬ አምናለሁ። ግን ሙሉና ጠንካራ ነው ብዬ አላምንም። በተቋም ደረጃ ቤተክርስቲያናችን ትልቅ ተቋም ናት። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትልቅነቷ በምዕመን ብዛት ወይም ደግሞ በተቋማት ብዛት ብቻ የሚለካ አይደለም። ታሪኳም የያዘችውም ስታስተምረው የኖረችውም ወደፊት የምታስተምረው ትምህርቷ ኦርቶዶክሳዊ ትምህርቷ በጣም ትልቅ ነው። ምንም አቻ የሌለው ትምህርቷ ነው። ጥርት ያለ ሃይማኖት ለትውልድ ስታስተላልፍ የኖረች ተቋም ናት። ስለዚህ ከዚህ አንጻር ይችን ትልቅ ተቋም የሚመጥን የውጭ ግንኙነት አደረጃጀት ያስፈልገናል ብዬ አምናለሁ። ይሄ ማለት ጠቅላይ ቤተ ክህነት ላይ ብቻ የምናደርገው አይደለም። የውጭ ግንኙነት ተቋም አደረጃጀት ስንል ለምሳሌ የአንድ መንግስት አሁን የኢትዮጵያ የውጭ ጉዳይ አደረጃጀት ስንል እዚህ ያለው የውጭ ጉዳይ ብቻ ማለት አይደለም፣ በየሀገሩ ያለው አደረጃጀትም ማለት ነውና በየሀገሩ ማለት ኢትዮጵያ እንደ ሀገር የሌላት ስፋት ቤተክርስቲያን አላት ብዬ አምናለሁ። ምናልባት የኢትዮጵያ የውጭ ጉዳይ ወይም ደግሞ ፖለቲካው ዲፕሎማሲ ውስጥ ወይም ብዙም ባይመለከተኝም ያለን የውጭ ውክልና ያው መንግስት የሚያውቀው ሊሆን ይችላል። የኢትዮጵያ ቤተክርስቲያን በውጭ ሀገር እንግዲህ በአሁኑ ጊዜ 29 አህጉረ ስብከት አሏት። ከዚያ በላይ ደግሞ በእነዚህ አህጉረ ስብከት ስር ከ300 በላይ አጥቢያ ቤተክርስቲያኖች አሏት በመላው ዓለም። ገዳማት አሏት፣ ቋሚ ንብረቶች አሏት በውጭ ሀገር። በጣም ብዙ ሊቃውንት በእውነት በጣም አይናማ የሆኑ ትላልቅ ሊቃውንት በውጭ ሀገር አሏት። ብዙ ሰባኪያን፣ በጣም ብዙ ካህናት፣ ቀሳውስት፣ ብዙ ዲያቆናት፣ ብዙ ምዕመናን አሏት በውጭ ሀገር።
ስለዚህ ይሄንን አንድ ቦታ ላይ ብቻ በምናደርገው ተቋማዊ አደረጃጀት የምንመራው አይደለም። በያሉበት ቦታ ሁሉ ጠንካራ አደረጃጀትን መፍጠር ይጠበቅብናል። ያየሁት ነገር ለምሳሌ እንደው ገሌ ገሌ ብዬ ባልጠቅስ አንዳንዶቹ የኛው የኦሪየንታል ተቋማት የኦሪየንታል አብያተ ክርስቲያናት ወደዚህ ወደ ዓለም አብያተ ክርስቲያናት የመጡ ልኡካኖቻቸውን ስናይ ከቤተ ክርስቲያን ብቻ የመጡ አይደሉም። በሌላው ዓለም ባሉበት ቦታ እዚያ ሀገር ያለው የብሔራዊ የአብያተ ክርስቲያናት ተቋም ተሳትፎ አላቸው። እዚያ ውስጥ አመራር አላቸው። ያን ተቋም ወክለው ቤተክርስቲያኗን አሁን ከግብፅ የሄዱት የኮፕቲክ ኦርቶዶክስ አባቶች ከቤተክርስቲያኒቱ በቀጥታ የተወከሉ እንዳሉ ሆነው ግን ሌላ ዓለም በተለያየ ተቋም የሚያገለግሉ ሌላ ተቋማት አደረጃጀት ውስጥ መስርተው የዓለም አብያተ ክርስቲያናት አካል ሆነው ግን እዚያ ሲመጡ ግን የግብፅ ቤተክርስቲያን አባላት ሆነው የወከሉት በጣም ብዙ ነገር ነው። ግን እዚያ ብዙ ሆነው ነው። እኛ ደግሞ ከዚያ የተሻለ ነገሮች አሉን። ብዙ አባቶቻችን ብዙ ትምህርት እውቀት ያላቸው በአገልግሎትም የበሰሉ በአባትነታቸውም ምንም እንከን የማናወጣላቸው ብዙ አባቶች አሉንና ይሄ በዓለም አቀፍ መድረክ ውስጥ ሰፊ ተሳትፎ እንድናደርግ በጣም ትልቅ ትምህርት የወሰድኩበት ነው ብዬ አምናለሁ።
የዓለም አብያተ ክርስቲያናት ምክር ቤት እንደሚታወቀው በየ8 ዓመቱ ይካሄዳል እና ወቅታዊ ሁኔታዎች በተለይ 11ኛው ላይ እንደገጠመው አይነት ካልገጠመው በስተቀር በየ8 ዓመቱ ይካሄዳል። ሰፊ ሀሳቦችን እርሶም እንዳነሱት ሰፊ አጀንዳዎች ይቃኙበታል እና በተለይ አሁን ላይ በ11ኛው ጠቅላላ ጉባኤ ላይ በርካታ ውሳኔዎች ተወስነዋል። እንደው ቤተክርስቲያን ይህንን ከመተግበር አንጻር ወደፊት ምን ታስባለች የሚለውን ነገር እናንሳና እናጠቃለን።
ጥሩ፣ እንግዲህ የ11ኛው የዓለም አብያተ ክርስቲያናት ጉባኤ የጉባኤው መሪ ቃል የሚለው የነበረው "Christ's love lead us to unity and peace" ነበር የሚለው። የክርስቶስ ፍቅር ወደ ሰላምና አንድነት ይመራናል የሚል የያዘ ነውና ይህን የተመለከተው ሰነድ አንድ ገጽ ተኩል የሚሆን ጉባኤው የአቋም መግለጫ ሆኖ የወጣው ሰነድ በጣም ጠንካራ ሰነድ ነው። ማለት ቤተክርስቲያን ወይም የክርስቶስን ፍቅር የምታስተምር ቤተክርስቲያን በየቦታው በሚረባውም በማይረባውም በትንሹም በትልቁም የሚከፋፈለውን የሰው ልጅ ወደ አንድነትና ወደ ፍቅር፣ ወደ መተሳሰብ፣ ወደ ሰላም የመምራት ትልቅ አቅምም ኃላፊነትም ተልእኮም አላት። ይሄ በጣም የሚሰመርበት ጉዳይ ቤተክርስቲያን ተልእኮዋ የሰው ልጅ ድህነት መፈጸም ነው። በክርስቶስ የተሰጠንን በመድኃኒታችን በኢየሱስ ክርስቶስ እስከ ዓለም ዳርቻ ድረስ፣ እስከ ዓለም ፍጻሜ ድረስ በጊዜም በቦታም ሳይወሰን፣ እንግዲህ እስከ ዓለም ዳርቻ ሲል ቦታን ነው። እስከ ዓለም የዘመን ፍጻሜ ሲል ደግሞ ጊዜን ነው። ይሄ በጊዜም በቦታም ያልተወሰነ ተልእኮ ነው የሰጠን። Mission ኗ፣ የቤተ ክርስቲያን mission ኗ ፍቅርን፣ ሰላምን፣ አንድነትን መስበክ ብቻ ሳይሆን መመስረትም ማስፈንም አቅምና ተልእኮ አላት። ያ ተልእኮ ገቢር ያለው ተልእኮ ነው። የቃል ተልእኮ አይደለም። በትክክል ብንሰራው የሚከናወን አጋዥ፣ ኃይል ሰጭ፣ የሚፈጽም ጸጋ ባለቤት የሆነ አምላክ የሚመራት ተቋም ናት እና እምነት ናት። ስለዚህ ይሄንን ግዴታዋን መፈጸም አለባት። ለዚያ ሁላችንም ልንተባበርና ልንሰራ ይገባል የሚል ነው። ይሄ ያው እንደ አንድ statement ሆኖ የወጣ ትልቁ ጉዳይ ነው እና ይህን ከመፈጸም አንጻር እንግዲህ እንደ አባልነት ብቻ ሳይሆን ይሄ አባልነቱ አይደለም ይህን ያመጣው ብዬ አምናለሁ። ግን አባልነቱ ያስታውሰናል እንዲህ አይነት ነገሮችን እንጂ የቤተክርስቲያን ተልእኮ ነው። ሰላምና አንድነት የቤተክርስቲያን ተልእኮ ነው። የሰው ልጅ አንዱ የቤተክርስቲያን ትልቁ ቤተክርስቲያን ቤተክርስቲያን የሚያደርጋት የአንድነት ቤት መሆኗ ነው። ሕዝብና አህዛብ በአንድነት በአንዲት ጥምቀት የእግዚአብሔር ልጅ የተባሉባት ቤተክርስቲያን ናት። መላእክትና የሰው ልጅ በአንድነት ስብሐት ለእግዚአብሔር ብለው የዘመሩባት ሰውና መላእክትን አንድ ያደረገች ተቋም ናት። አምላክና ሰው ተጣልቶ ተረግሞ የተለየን፣ ከፈጣሪው የተለየን ሰው በበረከት በቅዱስ ሥጋውና በክቡር ደሙ ከፈጣሪው ጋር አንድ የምታደርግ የአንድነት ተቋም ናትና የቤተ ክርስቲያን የአንድነት ተግባሯ በሁሉም የህይወታችን፣ የማህበራዊ ህይወታችን፣ የመንፈሳዊ ህይወታችን ውስጥ ተግባራዊ ሊሆን የሚገባው ተልእኮ ነው። ስለዚህ ይህንን ተልእኮ ቤተ ክርስቲያን የመከፋፈል agent፣ ይሄ የመከፋፈል፣ ይቅርታ እንግዲህ ቋንቋው፣ ይሄ የመከፋፈልን ተልእኮ ፈጻሚ አይደለችም ቤተክርስቲያን። ቤተክርስቲያን የአንድነትን ተልእኮ ፈጻሚ ናት። ስለዚህ ያንን ተግተን ልንሰራው የሚገባውና ምናልባትም ትክክለኛዋ መፍትሄ ቤተክርስቲያን ናት መሆን ያለባት ለሰው ልጅ ልዩነትን፣ ክፍፍልን፣ ጠብና ብጥብጥን ለማስወገድ ቤተክርስቲያን ትልቅ ሚና ልትጫወት ይገባታል የሚለው ነው። ሁለተኛውና ሌላው ትልቁ ጉዳይ ሰላምን ማስፈን ነው። በሰው ልጅ ቤተክርስቲያን የሰላም ቤት ናት። የሰላም መንግስት ናት ቤተክርስቲያን። ራሷ መንግስትነቷ፣ ተቋምነቷ የሰላም ማደሪያ፣ ሰላም የሚሰበክባት ቤት የሚገኝባት፣ ሰላም የሚገኝባት፣ ሰው ኃጢአት ሰርቶ በንስሐ ሰላም የሚያገኝባት፣ ከፈጣሪው ርቆ መልሶ በቅዱስ ሥጋውና በክቡር ደሙ ከፈጣሪው ታርቆ ሰላም የሚያገኝባት፣ በተለያየ መንገድ ካለው መንፈሳዊ ድህነት ሰላምን የሚያገኝባት ቤት ናት እና ያንን ሰላም በመስጠት ልታደርግ የሚገባት አስተዋጽኦ ማድረግ አለባት የሚል ነው። ሌላው እንግዲህ ፍትህን የተመለከቱ፣ የሰው ልጅን ደህንነት የተመለከቱ፣ አካባቢ ጥበቃን የተመለከቱ፣ የእናቶችን፣ የወጣቶችን፣ የህፃናትን፣ የአረጋውያንን ደህንነት የተመለከቱ እነዚህ አይነት ጉዳዮች ሁሉ በየዘርፋቸው ቤተክርስቲያን ልታደርግ የምትችለውን ነገር ማድረግ እንዳታቋርጥ የሚያነቃ፣ የሚያተጋ መልእክት የተላለፈበት ነውና ለዚያ ፕሮግራም ስለሆነ ብቻ ሳይሆን የቤተክርስቲያን ተፈጥሯዊ ግዴታዋ፣ ተፈጥሯዊ ኃላፊነቷ፣ ተፈጥሯዊ ተልእኮዋ ስለሆነ ያንን ማድረግ እንዳለባት የሚያስታውስ ነው። ከዚያ ውጪ ድምጿን ማሰማት የሚገባት፣ አሁንም ቢሆን ቤተክርስቲያን በብዙ ስደት ውስጥ ናት። በአስተሳሰብም ዓለማዊ አስተሳሰቦች ያሳድዷታል። በአካልም ዓለማዊ ተቋማት መሳሪያ ታጥቀው ቤተክርስቲያን ያሳድዳሉ። በእነዚህ ውስጥ ይሄ persecution የምንለው የክርስቲያኖች ስደት አሁንም ቢሆን በተናጠል የምንከላከለው ነገር አይደለምና ክርስቲያኖች በያሉበት አንዱ ለአንዱ ድምፅ ሆኖ የክርስቲያኖችን ስደት በጋራ እንድንከላከል ይሄም በራሱ ራሱን ችሎ ድምፅ የተሰጠበት ጉዳይ ነው። ከዚያ ውጪ ቤተክርስቲያን ባለችባቸው አካባቢዎች ውስጥ ሁሉ የሰው ልጅ በተለይ በጣም እንደው በእውነት issue ሆኖ አጀንዳ ሆኖ መውጣቱ ብቻ ሳይሆን የ statement አካልም ሆኖ መውጣቱ በጣም ትልቅ እንትን የሆነው ጉዳይ የሆነው racism እና xenophobia ነው። ይሄ ቀላል ነገር አይደለም። Xenophobia ሲባል ከጤናም አንጻር ስናየው በራሱ በሽታ ነው። አንዳንዴ phobia የምንላቸው ነገሮች psychological disorder ኦች ናቸው እና አንዳንዴ ለተለያዩ አይነት አደጋዎችም የሚያጋልጡን ናቸው። Xenophobia ሰው ጠልነት ነው። የሰው ልጅ ሰው ሆኖ ተፈጥሮ ሰው መጥላት የለበትም እና እነዚህ ነገሮች ሰውን ለመውደድና ለማክበር ነው እንጂ ምክንያት የሚያስፈልገን ሰውን ለማራቅ፣ ለማጥፋት ምክንያቶች መፍጠር የለብንም እና ይሄም በጣም ትልቁ በሽታ እየሆነ ነው የመጣው። ሰዎች በፖለቲካም ይሁን በባህልም ይሁን በአስተሳሰብም ይሁን በሃይማኖትም ይሁን በማንኛውም ምክንያት ሰውን ለመጥላት ምክንያት መፍጠር የለባቸውም የሚለው እሱም ትልቅ ቦታ ተሰጥቶት ውይይት የተደረገበት፣ ብዙም እንደው በተለይ አብዛኛው ነገር በእርግጥ ወደ central ኮሚቴው የሄዱበት ጉዳይ ቢሆንም ግን document ኦቹ በጣም ጥርት ባሉ የቴዎሎጂም የማህበራዊም ጠበብት የፍትህም የህግም ጠበብት የተዘጋጁ የሰውን ልጅ ተፈጥሯዊ ማንነቱን መሰረት አድርገው ልናከናውናቸው የሚገቡ ናቸው። ይህን ደግሞ ስንደው በአንጻሩ አንዳንድ ከኦርቶዶክሳውያን ጠባይና ከኦርቶዶክሳውያን ትውፊት ጋር ደግሞ የማይሄዱ ነገሮች ደግሞ አሉ። በተለይ አሁን እንደ sexual minority ተብሎ የተመሳሳይ ጾታን ጋብቻዎች፣ ከዚያም ጋር ተያይዘው ደግሞ ወደ ቤተክርስቲያን ቀኖናም የሚመጡ አሉ። የግብረ ሰዶማውያንን ስልጣነ ክህነት፣ እርግጥ ቀኖናዊ ስልጣነ ክህነት ባንለውም ለእኛ ለኦርቶዶክስ ስልጣነ ክህነት ስንል የምንተረጉምበት የራሳችን የሆነ ቀኖናዊ የሆነ ትርጉም አለው። ሁሉም ካህን ነኝ ሁሉም ቄስ ነኝ ስላለ ቄስ አይደለም።
ያው የኦርቶዶክስ የራሷ የሆነ ትርጉም ስላላት ማለት ነው። ግን ያው ስሙን ያነሱታልና የግብረ ሰዶማውያን ሲመት ምናምን ሲሉ እንዲህ እንዲህ አይነት ነገሮች እና ከዚያ ጋር የተያያዙ አስገዳጅ ምናልባት ወደፊት አስገዳጅ ሊሆኑ ይችሉ ይሆናል። ግን ወደ ያንን ነገር መስመር እንዳይይዙ የማድረግና ከእኛም ጋር ደግሞ የማይሄዱ ነገሮችን እነሱንም እዚያው ቦታቸው ላይ አይ ይሄ ከኛ ጋር አይሄድም፣ እኛ ለዚህ ድምፅ አንሰጥም፣ ለዚህ አጀንዳ የለንበትም ማለቱም በራሱ ጥሩ ስለሆነ እነሱም ነገሮች ቤተክርስቲያንን ጥንታዊ ሕልውናዋን ትውፊቷን እንዳይነኩ ለሱም ያው በዚያ ላይ እኛ ብቻ አይደለንም፣ ሁሉም የምስራቅም የኦሪየንታል ኦርቶዶክስ ሊቃውንትም በደንብ አድርገው ድምጻቸውን ያሰሙበት ዘርፍ ነው። እንግዲህ እንዲህ እንዲህ አይነት ነገሮች ናቸው ያለፉት። ይህን ይመስላል ባጭሩ።
መምህር እንግዲህ ሰፊ ማብራሪያን የሰጡን በወቅታዊ አምድ መርሃ ግብር ተከታታዮቻችን ስም ከልብ እናመሰግናለን። የተከበራችሁ ተመልካቾቻችን የወቅታዊ አምድ መርሃ ግብር የተከታተላችሁትን ይመስል ነበረ። እንግዳችንም የነበሩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውጭ ግንኙነት መምሪያ ኃላፊና በቅድስት ሥላሴ ዩኒቨርሲቲ መምህር የሆኑት መምህር ዳንኤል ሰይፈ ሚካኤል ነበሩ። በተመልካቾቻችን ስም ለነበረን ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።